በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር በምሕረትና በፍቅር ዓይኑ ተመልክቶን ይህችን ቀንና ይህችን ሰዓት የሰጠን ስሙ ለዘላለም ዓለም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ ቸርነቱን አብዝቶልን ቃሉን በልባችን ሊጽፍ የፈቀደ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። እመቤታችን በምልጃዋ ስለጠበቀችን፣ በፍቅሯ ስላቆመችን፣ ማህበራችንን ስላጸናች ክብር ምስጋና ይገባታል። ለብርሃነ መስቀሉ ምስጋና ይገባል። ለክቡራን ቅዱሳን መላእክቱ፣ ለጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና አንክሮ እጹብ ድንቅ መባል ይገባል። ዛሬም ዘወትርም ለዘላለሙን አሜን። የእግዚአብሔር ቤተሰቦች እንግዲህ ትላንትና የተማርነው እስከ ጌታችን ኢየሱስ ክርስቶስ እንደተናገረው ማቴዎስ 26 እስከ ቁጥር 29 ድረስ ተምረናል ማለት ነው። እንግዲህ ትምህርቱን ትማራላችሁ፣ ትከታተላላችሁ ብዬ አምናለሁ። ያው የምትከታተሉትን፣ የምትማሩትን፣ የምትሰሙትን አያለው። የማትሰሙም ስላላችሁ ምንም አይደለም። ሲመቻችሁ ስሙት። እንግዲህ ምርጫ ነው። ሰው የወደደውን ማድረግ መብቱ ነው ማለት ነው። እስከ ቃል ኪዳኑ ነው የተማርነው። ይህ የአዲስ ኪዳን ቅዱስ ሥጋዬ ነው፣ ይህ የአዲስ ኪዳን ቅዱስ ደሜ ነው እስከሚለው ድረስ ተምረናል ማለት ነው። የተለያየውን ማብራሪያ በማድረግ እግዚአብሔር ያገዘንን እግዚአብሔር የገለጠልንን ተምረናል ማለት ነው። ዛሬም እንድንማር እግዚአብሔር ኃይሉን ብርታቱን ያድለን። እዝነ ልቦናችንን ዓይነ ልቦናችንን ሁለንተናችንን ያብራልን። ጥበብ መንፈሳዊትን ማስተዋሉን ያድለን። እሺ፣ ከቁጥር 30 እንጀምራለን። ዛሬ ደግሞ በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ ይነበባል። ይህ እንግዲህ ከቅዱስ ቁርባኑ በኋላ ማለት ነው። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። በዚያን ጊዜ ኢየሱስ ክርስቶስ እንደዚህ ይላቸው ጀመረ። በዚህች ሌሊት ሁላችሁ በእኔ ትሰናከላላችሁ። እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና፣ ከተነሳሁ በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። እንግዲህ ከቅዱስ ቁርባን በኋላ በቤተ ክርስቲያን እንደየቤተ ክርስቲያኑ ስርዓት ይለያያል እንጂ ቅዳሴው ሲያልቅ፣ ቅዳሴው ሲፈጸም፣ በቅዱስ ቁርባን ሲታተም፣ ዕርገት ጌታችን ወደ መንግስቱ በአብ ቀኝ ተቀመጠ እንደሚለው ወደ መንግስቱ ሲመለስ፣ ቅዱስ ቁርባን ወደ ቦታው ሲመለስ መዝሙር ይዘመራል ማለት ነው። መዝሙርን ዘመሩ ይላል። መዝሙርን ዘመሩ፣ ወደ ደብረ ዘይትም ወጡ። ደብረ ዘይት እንግዲህ ብዙ ጊዜ ተምረናል። ያው የምጽአት ምሳሌ መሆኑን ግልጽ ነው ማለት ነው። ሌላም ሌላም ትምህርት የተማራችሁ ስላለ ከእሱ ጋር ታያይዙታላችሁ ማለት ነው። ግን ዛሬ ያው ለቆምንበት ትምህርት ስለሚለይ ማለት ነው። ማህበራችንም የሚያመለክተው ስብከታችን ብዙ ጊዜ ቅዱስ ቁርባንን በተመለከተ ነው። የምንቆርብ ሰዎችና ልንቆርብ የተዘጋጀን ሰዎችን ስለሚመለከት ነው እዛ ትኩረት የምናደርገውና ትምህርቱ ሰፊ ስለሆነ የየራሳችንን ለቆምንበት የመጽሐፍ ቅዱስ ዓላማ በዛ መልኩ የምንማር ያለ ነው ማለት ነው። መዝሙርም ዘመሩ፣ ወደ ደብረ ዘይትም ወጡ። ኢየሱስ ክርስቶስም እንዲህ አላቸው፣ በዚህች ሌሊት በእኔ ትሰናከላላችሁ አላቸው። እንግዲህ ሌሊት ነው መሰናከያችን፣ ብዙ ጊዜ ሌሊት ነው። የሌሊቱ ምሳሌ ጨለማ የኃጢአትን ምሳሌ ነው። የስንፍና ምሳሌ ነው። ሌሊት የሚባለው ካስታወሳችሁ ማቴዎስ 13 ላይ ጌታችን ትምህርት ሲነግራቸው ስለ መንግሥተ ሰማያት ዘሪ በእርሻው ላይ ስንዴ ዘራ፣ ሌሊት መጥቶ ደግሞ ጠላት እንክርዳድ ዘራ። ስለዚህ ሌሊት ብዙ ጊዜ ሌሊት የጠላት ምቹ ጊዜ ነው። ለዚህ ነው አባቶቻችን እንግዲህ 7 ጊዜ አይደለም በቀን ውስጥ የሚጸለየው፣ የሌሊት ጸሎት እንዳለ እናውቃለን። ጸሎት ስታደርግ ኃይል የእግዚአብሔር ልዑካን ቅዱሳን መላእክት ይጠብቀዋል። ሌሊትም ስትነሳ ጸሎት አድርገህ ስትተኛ ጥበቃው በጣም የበዛ የጠነከረ ይሆናል ማለት ነው። ከመተኛታችን በፊትም ስንጸልይ እንደዚሁ ማለት ነው። ስለዚህ ቀኑን ሙሉ ደግሞ ጠዋት ከመውጣታችን በፊት እንግዲህ የጸሎት ሰዓቶችን ታውቃላችሁ፣ እንደ አዲስ አንማርም እዛ ውስጥ ገብተን። ነገር ግን እዚህ ላይ የሚመለከተው ሌሊት ነው። በሌሊት በዚህች ሌሊት ትሰናከላላችሁ ነው የተባለው። በማን? በክርስቶስ። ብዙዎቻችን በሌሊት ተሰናክለናል። እዚህ ጋር ሐዋርያቶቹ በሌሊት ትሰናከላላችሁ የሚለው ቃል ለእነሱ የሚሰራው በትክክልም ቃል በቃል ያን ጊዜ ሌሊት ነው ኢየሱስ ክርስቶስ የተያዘው። እሱን ለመያዝ ሲመጡ ሐዋርያቶች በሙሉ ተበትነዋል። እረኛውን እመታለሁ፣ መንጋው ይበተናሉ፣ የመንጋው በጎቹ ይበተናሉ የሚለው ጽሑፍ አለና የእግዚአብሔር ቃል ይፈጸማልና እኔን ሊይዙኝ ሲመጡ እናንተ ሁላችሁ ትሸሻላችሁ ነው፣ ትሰናከላላችሁ ነው። እና በሌሊት እኛ ብዙ ስራ ሰርተናል። ሌሊት ነው ብዙ ኃጢአት የሰራ ነው። ዲያብሎስም በሌሊት ነው ብዙ ክፋትን ያሰራን ማለት ነው። ሌሊት ምሳሌው በትክክልም ጨለማ ቢሆንም በትክክል ደግሞ እኛም ጨለማን ተገን አድርገን የሰራናቸው ኃጢአቶች በጣም ብዙ ናቸው ማለት ነው። እና እስካሁንም በጨለማ ነው ኃጢአት የሚሰራው። በብርሃን መቼስ ኃጢአት አይሰራም። ብዙ ጊዜ በተንኮል በሸፍጥ ወይም ደግሞ ተደብቀህ የምትሰራው ነገር ነው ሌሊት ኃጢአትን የሚያሰኘው ማለት ነው። በዛም ላይ ብዙ ጊዜ ማታ ተደብቀን ያደረግናቸውን ነገሮች ማየት እንችላለን። ወይም ደግሞ መብራት ቤት ውስጥ ቢበራ ነገር ግን ተደብቀን የምናደርገው እኛ ራሳችን ከቤታችን ውስጥ ራሱ ወይ ብቻችንም ስንሆን ተደብቀን የምናደርገው ነገር ራሱ ሌሊት ይባላል። መሰናከያው እሱ ነው። ዲያብሎስ በዛን ሰዓት ነው የሚያሰናክለን። ሌሊት ነው የሚያሰናክለን። ስንተኛ በክፉ ህልምም የሚጣላን እሱ ነው። ሌሊት መሰናከያው ብዙ ጊዜ በሌሊት የተመሰለው የሲኦልም ምሳሌ ነው፣ የኃጢአትም ምሳሌ ነው። እንግዲህ ብዙ ብዙ ይተረጎማል በአባቶች አንደበት። እንግዲህ ከተነሳው በኋላ ግን ወደ ገሊላ ቀድማችኋለሁ። ገሊላ የምናስታውሰው የእመቤታችን እንደውም ኪዳነ ምሕረት በቃል ኪዳኗ ድንግል ማርያም ከክርስቶስ ኢየሱስ ጋራ ከዮሴፍ ጋራ ከግብፅ ሲመለሱ ገሊላ ተመለሺ የተባለችው ከገሊላ ነው የሚመጣውና ክርስቶስ። ስለዚህ እንደዛውም እንደመጣበትም ደግሞ ከትንሣኤ በኋላ ደግሞ እዛ ታገኙኛላችሁ፣ በገሊላ እቀድማችኋለሁ፣ ቀድሜ እዛ አገኛችኋለሁ፣ እኔ እጠብቃችኋለሁ እዛ ከትንሣኤ በኋላ ማለት ነው።
እንግዲህ ሌሊቱ በዚች ሌሊት ትሰናከላላችሁ። ያን ሰዓት ሌሊት ነበረ፣ ሐሙስ ሌሊት ነው። ምክንያቱም አርብ ነው የተሰቀለው፣ ሲገረፍ ውሎ የተሰቀለው አርብ ነው። ሌሊቱ ደግሞ ጌታችን ኢየሱስ ክርስቶስ በከርሰ መቃብሩ ማደሩ ራሱ ሲኦል ነው። የሲኦልም ምሳሌ ነው። ሌሊት ነው። 3 ቀንና 3 ሌሊት አድሯል። በሶስተኛው ቀን ነው በስልጣኑ የተነሳው። ይሄንን ሁሉ ዋጋ ከፍሎ የሰጠንን ቅዱስ ቁርባንን አንቀበልም ቆይ ማለታችን እንዴት አይነት ፍርድ አለብን መሰላችሁ? እና እናንተ እኛ ተቀብለን ያላከበርነው ወዮልን፣ እናንተ ደግሞ ያከበራችሁ እየመሰላችሁ ይቆይልን የምትሉት ወዮላችሁ። ሁሉም በእግዚአብሔር ዘንድ ኃጢአተኞች ናቸው። ሁሉም በአንድነት በድለዋል። ሁሉም ልዑልን አሳዝነውታል። ሐዋርያት እስከ ዕለተ ሞቱ ሲከተሉት ቆይተው በዚች ሌሊት ግን ተሰናከሉ። ነገር ግን በገሊላ እቀድማችኋለሁ። ጴጥሮስ ብዙ ጊዜ እንግዲህ ከነሱ ታላቅም ነው እንደሚናገሩት እንደ አባቶች ትምህርት በእድሜም ታላቅ ነው። በትህትናም ጥሩ እንደሆነ በደንብ ይነገርለታል። ቸኮል ይላል ነገሮችን የጽድቅ መንገድ ፍለጋ ማለት ነው። እንደዚህ አለ ጴጥሮስ፣ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለ። ጌታችን ኢየሱስ ክርስቶስም አለው፣ እውነት እልሃለሁ በዚህች ሌሊት ዶሮ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ። እግዚአብሔር ሐሳብህን ያየዋል፣ ሐሳብህን ያነባዋል። እግዚአብሔር የኔና የናንተን ሐሳብ ያነባል። ስለዚህ በጸሎት ቦታ ላይ ስለቆምን ብቻ አይደለም እግዚአብሔር የሚሰማን። ገና ስናስብ ጸሎት እንፈልጋለን፣ ልንጸልይ እንፈልጋለን ስንል በሐሳባችን ማለት ነው፣ እሱ ጸሎት ቦታ ቀድሞ ይጠብቀናል። ለዚህ እኮ ነው ባሰባችሁት ሰዓት ሄዳችሁ ጸሎት አድርጉ፣ ምክንያቱም መልአክ ይጠብቃችኋል፣ የእግዚአብሔር መላእክት ይጠብቋችኋልና በሰዓታችሁ ቆሙ የሚባለው ለዚህ ነው። ምክንያቱም እግዚአብሔር ውስጥህን ያነባልና ምን እንደፈለክ ያይሃልና። ለዚህ እኮ ነው ይሁዳም በትላንትና እንደተማርነው ትላንትና ወዲያም የይሁዳ ሐሳብ ውስጥ ምን እንዳለ ጌታ ስላወቀ ከእናንተ አንዱ ያስይዘኛል ሲላቸው ሁሉም ስለ ራሳቸው ተናግረው ሲያበቁ ይሁዳ ደግሞ እኔ ሆንን አለ። አንተ አልክ ሲለው ውስጡ ልቦና ውስጥ እንዳለ ሲያረጋግጥለት ነው እንጂ አዎ አንተ ነህ ማለት አላቃተውም። ጌታችን ግን እስከ መጨረሻዋ ጊዜ ድረስ ይሁዳን እንደ ሁሉም ሐዋርያት ይንከባከበው ነበረ። ክፉ ነህ ብሎ አልበደለውም። ሐሳብህ ክፉ ነው፣ ነገ ጠዋት አንተ ጌታህን የምትሸጥ ነህ መሆኑን እያወቀ እንኳን እስከ መጨረሻው ይንከባከበው ነበር። ለዚህ ነው እግዚአብሔር በኃጥአን ላይም በጻድቃን ላይም ፀሐይንና ዝናብን ያወርዳል፣ ይሰጣል፣ አይከለክልም። በትክክል ይመግበናል። መግቦቱን እኛ አመጋገባችን ነው እንጂ ውሳኔው የእኛ ጉዳይ ነው ችግሩ እንጂ እግዚአብሔር ፀሐይንም መልካሙን ነገር ብርሃንን ይሰጠናል፣ ዝናብም እንደሚያስፈልገው ይሰጠናል። ኃጥአን ናቸው ብሎ አይተወንም፣ ጻድቃን ናቸው ብሎ አይተወንም። ስለዚህ ለሁሉም እኩል ይህን መልካም ነገር ያደርጋል ነው። ስለዚህ ጴጥሮስ እንደዚህ ትላለህ ያለኸው፣ ነገር ግን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። አንድ አይደለም፣ ሶስት ጊዜ ትክደኛለህ። እንዴት ይከብዳል! ስለዚህ እግዚአብሔር በልባችን ውስጥ ያለውን ምን እንደምናስብ ምን ልናደርግ እንደፈለግን ያውቅልናል፣ ያውቀናል። ግን ይህ ማለት ግን እግዚአብሔር አንተ በቃ ኃጢአተኛ ነህ ብሎ አይደለም እኮ እድል የሰጠን። ይህ የ40 ቀን እድል ነው እያለ እኮ አልሰጠንም። እግዚአብሔር እንደሱ አላለም። አይደለም፣ የተሳሳተ ትምህርት እንዳንማር እግዚአብሔር እንደሱ አላለም። ያንተ ሐሳብህና መንገድህ መልካም ከሆነ፣ ልቦና ሁል ጊዜ ከእግዚአብሔር ጋር ከሆነ ለመልካም ነገር ትመረጣለህ። ክፋትና በዚህ ዓለም ላይ ብቻ መኖር፣ ሀብታም መሆን እና በዚህ ዓለም ላይ ገዢ መሆን የምትፈልግ ብቻ ከሆንክ ኃጢአት እያሸነፈህ ስለምትኖር ያንተም ምርጫ እሱ ስለሆነ እግዚአብሔርም ደግሞ እንግዲህ አሁንስ እንደ ይሁዳ ትመረጣለህ ማለት ነው። እና የእግዚአብሔር ቤተሰቦች ጴጥሮስ እንዲህ አለ። እንደገናም እንዲህ ባለው ጊዜ ደግሞ ሶስት ጊዜ ትክደኛለህ ሲለው ጴጥሮስ ደግሞ አሁንም መከራከር ነው የጀመረው። ከአንተ ጋራ መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱም እንደዚሁ አሉ። ከእሱ ጋር አብረው አዎ ጌታ ሆይ እኛም ቢሆን እስከ ሞት ድረስ አንክድህም አሉት። ጥሩ ነው አባባሉ፣ ሐሳቡ። ግን እግዚአብሔር ደግሞ ያውቃል። እሱ ሥጋ ለበሰና ቆመ እንጂ ከነሱ ጋር እንደ አዳም ምትክ ሆኖ የአዳምን ኃጢአት ለመደምሰስ ከነሱ ጋር መጣ እንጂ አምላክ ነው፣ ሰማያዊ ነው፣ ምድራዊ ሰው አይደለም። ፍጹም ሰው ፍጹም ደግሞ አምላክ ነው። ያ ነው ሚስጥሩ አልረዳ ያላቸው። ቢረዳቸው ኖሮማ እንደዛ ባላሉ ነበረ። ጌታ ጴጥሮስን እኔ እግርህን ካላጠብኩህ መንግሥተ ሰማያት አትገባም ባይለው ኖሮ እጠበኝ አይልም ነበር። ዳዊት እጠበኝ አለ፣ ንጹሕ ልብን ፍጠርልኝ። እንግዲህ ተመልከቱት ልዩነቱን። ማለት ያለብን ጌታ ሆይ እጠበኝ ነው እንጂ እኔ ለንስሐና ለቅዱስ ቁርባን አልበቃም ብሎ መራቅ ምክረ ዲያብሎስ ነው። ይሄ መልካም ምክር ይመስላል። ለብዙዎች መልካም የምትመስል መንገድ አለች፣ ጎዳናዋ መጨረሻዋ ግን ሲኦል ነው። ጴጥሮስ መልካም ሐሳብ መስሎሃል አደለ? ጌታ ስለሆንኩኝ እንዳጥብህ አልፈቀድክም። ካልፈቀድክ ደግሞ መንግሥተ ሰማያት ደግሞ ቦታ የለህም። እናንተም የእግዚአብሔር ቤተሰቦች ሐሳባችሁ መልካም ቢመስላችሁ ነገሩ ግን የዲያብሎስ ምክር ነው እንጂ የመልአክ ምክር አይደለም። ምክረ እግዚአብሔር ከሆነ እኔ እግራችሁን ካላጠብኳችሁ እናንተ በመንግሥተ ሰማያት ዕድል ፈንታ የላችሁም። ስለዚህ ብዙዎቻችን ያከበርነው እየመሰለን ጌታን ቅዱስ ቁርባንን ያከበርን መስሎናል እንጂ አቃለነው ነው እየኖርን ያለነው ነው። በቅዳሴው ስነ ስርዓት ላይ ገና ሲጀምር ያለውን የቅዳሴውን ትምህርት ዜማውን በደንብ አድምጣችሁ ግዕዙን እስኪ ምን ማለት ነው ብላችሁ ጠይቁና የምታውቋቸው ዲያቆናትም ካሉ ትርጉሙን ይንገሯችሁ። ዕድሜ ልካችንን እያስቀደስን ገብተን የምንወጣው የጌታችን ቅዱስ ሥጋና ደም አቃለን ነው የወጣ ነው እንጂ አክብረ ነው አይደለም የወጣ ነው ወጥተን የሄደ ነው። ትምህርቱ ሐሳባችን ግልብጥ ሆኖ ነው እኮ ዲያብሎስ እኮ ነው የገለበጠብን። ሰው ልብሱን ገልብጦ ይሄዳል እንዴ? የሚያየው ሰው ምን ይላል? ስለዚህ ጌታ ሆይ ማዕድህን አልበላም ነው ያልነው። ጌታ ግን ማዕዱ ተዘጋጅቷል፣ ኑ እራቴን ብሉ እንካችሁ ብሎ ቆርሶ ሰጣቸው። ግን ከዛም በኋላ መሰናከል አለ። ምክንያቱም ገና አልተፈጸመላቸውምና ነው። ፍጻሜው ክርስቶስ ከተሰቀለና ከሞተ በኋላ ደሙ ሲፈስ ያንን ታላቅ የሆነን ተአምራት ከተደረገ በኋላ ከዚያም ያንን የትዕግስት ቀን 40 ቀን ደግሞ ልክ 40 ቀን 40 ቀንና 40 ሌሊት እንደ ጾመ ደግሞ ከትንሣኤ በኋላ ደግሞ 40 ቀንና 40 ሌሊት ተመላልሶ ነው ሁሉን አስተምሯቸው እኔ ነኝ ተነስቻለሁ፣ ተመልከቱኝ፣ አይዟችሁ፣ በርቱ እያለ በመንፈስ ቅዱስ እያበረታቸው ከዚያም 10 ቀን ደግሞ ተጨመረላቸውና በዓለ 50 በ40ኛው ቀን ወደ ሰማይ አረገ አይደለ እንዴ? እንደዚሁ ከ10 ቀን በኋላ 10 ቀን የፈተና ቀኖች አሉ። እነሱን ታግሳችሁ በኢየሩሳሌም ተቀምጣችሁ ዕለት ዕለት እየጸለያችሁ ተግታችሁ እየጸለያችሁ መንፈስ ቅዱስ በ50ኛው ቀን ይወርድላችኋል፣ የሚያጽናናው ኃይል። ከዛ በኋላ የማትፈሩበት ፍርሃትን ስለ ሃይማኖታችሁ ከቶ የማትፈሩበት ኃይል ታገኛላችሁ። ኃይልን ለመታጠቅ ትዕግስትና ጽናት ያስፈልጋል ማለት ነው። እዚህ ላይ እንግዲህ ግልጽ አድርገው እናንተ የቆረባችሁ ሰዎች መንፈስ ቅዱስ እስኪወርድላችሁ ትዕግስት ያስፈልጋል። ነገር ግን ልክ እዚህ ጋር ሐዋርያቶችም በተለያየ ምክንያት መሰናከላቸውን ያሳያል። ጴጥሮስ እንደሚክደው ሌሎቹም ጥለውት እንደሄዱ፣ ምክንያቱም ክርስቶስ የሚያዝበት ሰዓት ደርሷልና። ለዚህ ነው የዮሐንስም ደቀ መዛሙርት ይጾማሉ፣ ጌታ ሆይ ያንተ ደቀ መዛሙርት ለምንድን ነው የማይጾሙት ብለው የጠየቁትን ታሪክ ታስታውሳላችሁ? ጥያቄ ምን አላቸው? ጌታቸው ከነሱ የሚወሰድበት ቀን አለ። ሙሽራው ከነሱ ጋር እያለ ሚዜዎች አይጾሙም። አሁን የደስታ ሰዓት ነው። ብርሃን ነኝ እኔ፣ ደስ ብሏቸዋል። እኔ ፀሐይ ስሆን እነሱ ከዋክብት ሆነው ከኔ ጋር ነው ያሉት፣ ደስ ብሏቸዋል። ሊያበሩ ደስ ሊላቸው ይገባል። ግን ሙሽራው ከነሱ የሚወሰድበት ቀን አለ፣ ያን ጊዜ ይጾማሉ የተባለው። ስለዚህ ጌታችን ሲሄድ ሲሞት አያችሁ፣ አባቶቻችን በደንብ ሃይማኖትን በደንብ አመሳጥረው ስለሚያውቁት 40 ቀን 40 ሌሊት ክርስቶስ እንደጾመው እኛ ደግሞ 55 ቀን እንጾማለን። ሰዓቱ ተካክሶልን ማለት ነው። 55 ቀን እንጾማለን። ከዛ ደግሞ ያለው ፋሲካ ይሆናል፣ ደስታ ይሆናል። ፋሲካውን እኛ በስጋ ስለገለጥነው ነው እንጂ በክርስቶስ ስጋና ደም ነው መሆን ያለበት። Normally እንደ ሰው ማንኛውም ሰው እንጀራ እና ስጋ ሊበላ ይችላል፣ ችግር የለውም። ግን እኛ ሌላውን የያዝነው ነው፣ ዓለማዊውን ብቻ ነው የያዝነው። የክርስቶስን ስጋና ደም ግን አቃለነው እንኖረናል ማለት ነው። ያከበርነው እየመሰለን በስህተት መረዳት ነው ያለነው እስካሁንም። ስለዚህ የቆረባችሁ መንፈስ ቅዱስ እንዲወርድላችሁ በኢየሩሳሌም ቆዩ ነው የተባሉት። መንፈስ ቅዱስ የወረደላቸው ክርስቶስ ያርጋል። እኛም ከቅዳሴ በኋላ ክርስቶስ አረገ ሲባል ቅዱስ ቁርባኑ ወደ ቦታው ይመለሳል፣ ወደ መቅደሱ። ከዛ በኋላ ጸንተን መቆየት እንዳለብን ተነግሮናል። ትንሣኤ እናያለን። እኛም ተነስተናል ከክርስቶስ ጋር። ቅዱስ ቁርባን የተቀበለ ሰው ትንሣኤ ነው፣ ተነስቷል። ይህን ነገር ለመረዳት በጣም ጊዜ ይወስድብናል፣ እርግጠኛ ነኝ። ምክንያቱም አሁን እናንተ አንድ ሰው ንስሐ ገብቶ ቅዱስ ቁርባን የተቀበለ ሰው ገነት ነው ሲባል፣ ገነት ነው ያለው ሲባል በቃ አንዳንዶቹ ምናልባት ለትዕቢት ልታደርጉት እንደሆነ አላውቅም፣ እንደየአስተሳሰባችሁ ነው። ግን ስህተት ነው። ትክክለኛው መንገድ በእርግጥም ገነት ገብተናል፣ አንደኛ ሰማይ ነው ያለነው። ከዛ ግን እኛ ራሳችን ወድቀን የምንጣል ከሆነ የራሳችን ችግር ነው፣ ያ ሌላ ነገር ነው። ግን መንፈስ ቅዱስ እስኪመጣልን ደግሞ ከዛች ቦታ መውጣት የለብንም። ምድራዊት ኢየሩሳሌም ቤተክርስቲያን ናት። በዚህ ዘመን ቤተክርስቲያን እንደ ልብ አይገኝም። የእኛ ቤተክርስቲያን ደግሞ መሆን የሚችለው ምንድን ነው? ልቦናችን የጸሎት ቤት አቅም ካለን፣ ቤት ካለን ቤታችን የጸሎት ቤትና ቤተ ክርስቲያን ትሆናለች። ታዲያ ቤቷ የእስላም ቤት አይደለችም መቼም። እኛ የምንኖርበት የክርስቲያን ቤት አይደለም እንዴ? ያቺ የምንኖርባት ልቦናችን የክርስቲያን ቤት ናት። ሕሊናችን፣ አእምሯችን፣ ስጋችንና ነፍሳችን የእግዚአብሔር ማደሪያ ነው፣ በስጋ ወደሙ ታትመናልና። ስለዚህ የክርስቶስ ቤት ነው። ቤተ ክርስቲያን ቤቴ የተባለው ልቦናችን አንደኛው፣ ሁለተኛው ቤተ ክርስቲያን ቤተ መቅደስ ራሷ ቤተ ክርስቲያን ሁሉ፣ ሶስተኛው ደግሞ ቤታችን ደግሞ ቤተ ክርስቲያን። እኛ ክርስቲያኖች ከሆነን የምንኖርበት ቤት የክርስቲያን ቤት ነው እንጂ እስላም ቤት አይደለም መቼም። ምናልባት አንዳንድ ሰዎች ለምትኖሩበት ቦታ እስላም ቤት ልትኖሩ ትችላላችሁ። ያንን አይደለም እየተናገርኩ ያለሁት። ዋናው ሕሊናችን፣ አእምሯችን፣ ልቦናችን የጸሎት ቦታ ከሆነ፣ የጸሎት ልቦና ካለን የእግዚአብሔር ቤት እንባላለን። ስለዚህ ቦታው አያግደንም ማለት ነው። የምንኖርበት አካባቢ የችግርና የኑሮ ሁኔታ አስቸግሮን ስለሆነ ነው ከነሱ ጋር የምንኖረው ያለ ነውና ያ ለእኛ እንደ ችግር አይቆጠርም። እኛ ነን ወሳኞቹ። ምክንያቱም ጌታችን ኢየሱስ ክርስቶስ ምድር ቦታው ሆኖ አይደለም የመጣው። መኖሪያው እሱ ዙፋኑ መንግሥተ ሰማያት ነው። እንኳንስ አምላክን ተዉትና አምላክን የሚያህል ቀርቶ አዳምና ሔዋንም እንኳን መኖሪያቸው የነበረው የት ነው? ገነት ነው እንጂ ምድር አልነበረም። እና አሁን የተጣልንበት መሬት ላይ አይደለም የነበረው። ምናልባት ይህንን ለመረዳት ያስቸግራል፣ ይገባኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
ገነት ሲባል ለእኛ ስለተሰወረች ነው እንጂ በቅርብ ሆና ትታያለች፣ ለቅዱሳኑ ትታያለች፣ ግልጽ ናት።
የታጨቀውን የአምላካችን
ለእኔና ለእናንተ ግን ያው እምነቱና ገና እይታው ውስጣዊ አይናችን እስኪበራልን ድረስ ስላልተከፈተልን ነው እንጂ ቢከፈትልን ይረዳናል።
በመስቀል ላይ ተሰቀለ፣
ያኔ እናውቀዋለን ማለት ነው የት እንዳለን።
የታረደ፣
እና አንዳንድ ነገር መጥፎ ልናረግ ስንል እግዚአብሔርም ያሳየናል።
አለቆች በመፍራት
ከፍታ ያለን ቦታ ላይ ነው ያለነው፣ እንዳንወድቅ ተው ይለናል። ተጠንቀቅ ልጄ ሆይ ተጠንቀቅ፣ ልጄ ሆይ ተጠንቀቂ።
በሕያዋንና በሙታን እንደ በደለኛ
ስለዚህ ንስሐ ገብተን ቅዱስ ቁርባን የተቀበልን ሰዎች
ከለከለ። መከራ ዓለምን ሁሉ
አክብረን እንያዘው። ቤታችን ማለት እኛ ሰውነታችን ቤተ ክርስቲያን ነው።
በመለኮት
የክርስቲያን ቤት ነው። የክርስቲያን ልቦና ነው ያለን። ለምን ቤተ መቅደስ ተብለናልና ኢየሱስ ክርስቶስ ቅዱስ ሥጋውና ደሙ በልቦናችን አድሯልና አክብረን መያዝ፣ በስጋችን ፈጽሞ ኃጢአት እንዳናደርግ፣ ኃጢአትን ደግሞ ላለማድረግ ሕሊና ላይ ጎበዝ መሆን አለ ያስፈልጋል። በመንፈስ ጠንካራ፣ ሐሳባችን ውስጥ የሚመላለሱትን ነገር በደንብ ማጥናት፣ ምንድን ማስብ ያለሁት፣ ከዛ ነው የምናሸንፈው። ሰው ንጹሕ የሚሆነው ከዚህ በፊትም ነግሬያቸዋለሁ። መጀመሪያ በህሊናው የሚነጻው እንጂ በስጋው አይነጻም። የማይመስል ነገር አናወራ። ይሄ ነገር ሰምተነው አናውቅም ልትሉ ትችላላችሁ። በደንብ በህሊና መጀመሪያ መንጻት የሚቻለው። ሰው ሆኖ በህሊናው መጥፎ ነገር አያስብም እያልኩ አይደለም። ያንን መጥፎ ግን ማስቀረት የሚችለው በህሊናው ነው እንጂ በስጋው አይደለም የሚያስቀረው። በህሊናው ያንን ክፉ አላደርገውም ብሎ ከወሰነ ሄዶ በስጋው አያደርገውም። ስጋ በድን ነውና ስጋ ብቻው ምንም ማድረግ ስለማይችል። ስለዚህ በዚህች ሌሊት እኛም መሰናከል የለብንም። የጨለማ ነገር ሲመጣ ስለ ክርስቶስ መሰናከል የለብንም። አንድ ጊዜ ክርስቶስን በልቦናችን ተስሏል። እነዛ የቆረብን ሰዎች የተሳለውን ስምብራቱን በልባችን አለ ታትሟል። የደሙ ማህተም የነካው በሙሉ ጽድቅን ይዛል፣ ወደ ጽድቅ ይጓዛል። ስለዚህ እስከ መጨረሻ ዘመናችን ደግሞ ጽድቅን እየተከተልናት መብራታችን እየበራ በእግዚአብሔር ዘንድ ኑ የአባቴ ብሩካን የምንባልበት እድል ፈንታ ይሰጠናል ማለት ነው። ምንም አይነት ጥርጥር አታድርጉ። እዚህ ላይ 100% እርግጠኞች ሁኑ። ሁል ጊዜ የምላችሁ የምነግራችሁ በህሊናችን ውስጥ የሚመላለሰውን ሐሳብ እሱን ተቆጣጠሩት።
እንዴት እንቆጣጠረው? እንዴት ነው ሐሳቡ ካላችሁ ምን እያሰብኩኝ ነው ብለህ ደግሞ ራስህን መጠየቅ ያስፈልጋል። ለምን እንደዚህ አስባለሁ ያለሁት እንጂ ሐሳብ ውስጥ ገብታችሁ ዝም ብላችሁ አትሂዱ፣ አትጓዙ። በሐሳብ መውጣት ማለት እንደዛ ነው። ለዚህ ነው አንዳንድ ሰዎች ቅዱስ ቁርባን ይቆርባሉ፣ ግን አልቆረቡም። ለምን? በሐሳብ ያወጣቸዋል። ከዛ ከቅዱስ ቁርባኑ ሐሳቡን ያወጣቸውና እነሱ ግን አፋቸው በልተዋል፣ ግን አልቆረቡም። ለምን? ሕሊናቸውን ይወሰደዋል። ሕሊና ሐሳብ ይወሰዳል። ነፍስ መንፈስ ትወሰዳለች። ስለዚህ ሐሳብ ነው ወሳኙ፣ ሐሳብ ነው። ስለዚህ በሐሳባችን ነው እኮ የቆይ ስላለን እኮ ነው አሁንም ወደ ቅዱስ ቁርባን ያልሄድ ነው። አይ አደርጋለሁ ብንል እኮ እናደርጋለን ሄደን። ያንን እኮ ነው የልባችሁ መሻት እግዚአብሔር ስለሚያውቀው በሱ መልክ ነው መሄድ ያለብን፣ በዛ መንገድ ነው መሄድ ያለብን። ሐሳባችሁና ሐሳቤ፣ መንገዳችሁና መንገዴ፣ የሐሳባችን መንገድ በሐሳብ የምንሄደው የሐዋርያት እግሮች የታጠበው እኮ በሐሳባቸው የሄዱበት ቦታ እኮ ነው የታጠበላቸው። በሐሳባቸው ያልሄዱበት ቦታ ስላልነበረ እግራቸውን አጠባቸው። የነፍሳቸውን እግር፣ የሐሳባቸውን እግር፣ እግረ ልቦናቸውን ያጠበላቸው ክርስቶስ የላይኛውን ጭቃውን ብቻ አይደለም። እኔ የማደርገውን አታውቅም ጴጥሮስ፣ በኋላ ታስተውሉታላችሁ። ስለዚህ እኔ ላጥብህ ይገባል። ካላጠብኩ መንግሥተ ሰማያት አትገባም። ንስሐ ካልገባችሁ መንግሥተ ሰማያት አትገቡም። ቅዱስ ቁርባን ካልበላችሁ፣ ካልተቀበላችሁ፣ ቅዱስ ሥጋዬን ካልበላችሁ፣ ቅዱስ ደሜን ካልጠጣችሁ መንግሥተ ሰማያት አትገቡም። ግን አቀባበላችን እንዴት ነው? ጥንቃቄ፣ የተቀበልንስ ተጠንቅቀን መኖር። ከዛ ቅዱስ መንፈስ ወደኛ ይመጣል። ያ የዲያብሎስ ጭቅጭቁ ንትርኩ ይጠፋል። ያኔ እሱ ቆሻሻ ቤት ነው እንጂ የሚመቸው ንጹህ ቤት አይመቸውም። ቆሻሻ ቤት የሚመቸው ዝንብ፣ ንጹህ ቤት የሚመቸው ንብ። አበባው ቆንጆ ቆንጆ የሚሸት ቦታ ላይ ንቦች ይሄዳሉ ሊቀስሙ መልካም ነገር፣ ከዛም ማር ይሰራሉ። እና ትልቅ ስጦታ ነው በእውነት እግዚአብሔር ትልቅ ስጦታ ሰጥቶናል። ስጦታውን መቀበል የእኛ ፋንታ ነው። ጴጥሮስ እኔ አልክድህም አለ። እነሱም ሁላችንም በአንድነት አንክድህም ብለዋል። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኔ ወደምትባል ስፍራ መጣ። ከዚህም በኋላ ወደ ጌቴሴማኔ ሄደ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ እናንተ ደግሞ በዚህ ተቀመጡ አላቸው። አያችሁ፣ ክርስቶስ አስተማሪውም መምህሩም እሱ ነው። ስለዚህ እሱን መስማት ያለብን። ምናልባት ብዙ መምህራን አይነት ትምህርት ተምረን ሊሆን ይችላል። ግን ክርስቶስ ምን እያለን ነው ለኛ? እሱን ካልሰማ ነው፣ እሱን ካልታዘዝ ነው፣ እንዴት ነው? የቱ ጋር ነው ታዲያ መታዘዛችን? ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመረ። ሰዓቷ ደረሰች። የእግዚአብሔር ቤተሰቦች፣ ሰው ሊሞት ሲል ያውቃል። ሊሞት ሲል ነፍሱ ትጨነቃለች። የነፍስ እውቀት አላት። የነፍስ ዓይናችን የበራች ዕለት እማናየው ነገር የለም፣ ሁሉንም ይታያል። ለዚህ ነው ሰው ሊሞት ሲል የሞቱትን ሰዎች በሙሉ ያስታውሳል፣ ይጠራል። ብዙ ጊዜ እንደዛ ነው። ይህ ማለት ግን የሞቱትን ሰዎች የሚያስታውስ ሰው ሁሉ ሊሞት ነው ማለት ግን አይደለም። ስታደምጡ በደንብ በትክክል አድምጡ፣ እንዳትሳሳቱ። የሞቱትን ሰዎች በሙሉ ማስታወስ ልትሞት ስለደረስክ ማለት አይደለም። ግን እኔ የምለው ያለሁት ስለሚሞቱ ሰዎች ነው የምናገረው ያሉት። ሊሞቱ ሲሉ ሰዎች የሞቱትን ሰዎች ይጠራሉ፣ ያስታውሳሉ፣ ያዩዋቸዋልም።
ግን ለምድር ላለው ሰው ማንኛውም ሰው አይታየውም። ያ ሰው ግን ቀኑ ስለደረሰ ነው የሚያስታውሰው። እዚህ ጋር ጌታችን ተጨነቀ ይላል። ሊያዝንም ሊተክዝም ጀመረ ቀኑ ስለደረሰ። እንደ ሰው ነው እንጂ አምላክ አይደለም እያልን አይደለም። አዳምን ስለተካ እንደ ሰው የአዳምን ችግር አለ እየተወጣለት ያለው የተሸከመለት። ሊተክዝም ጀመረ ይላል። ነፍሴ እስከ ሞት ድረስ እጅግ ተጨነቀች፣ አዘነች ይላል። በዚህ ቆዩ ከኔ ጋራም ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ቢቻልህስ ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። አሁን አዳምን ነው ሆኖ እየተናገረ ያለው። ብዙ ሰው እኮ የክርስቶስ ነገር ያልገባው ለዚህ ነው። አሁን እየተናገረ ያለው እንደ አዳም ሆኖ ነው። ጌታ ሆይ እግዚአብሔር ሆይ ራሱ ጌታ ሆኖ እንግዲህ ጌታን እግዚአብሔርን አብን ማለት ነው። ጌታ ወልድ ጌታ አብን ሲያናግር እንደወደድክ ይሁን። ስለዚህ የእኛም ጸሎት መሆን ያለበት እግዚአብሔር ሆይ አንተ እንደወደድክ ከሁሉ ነገር እንድታወጣኝ ከመከራ ሥጋ ከመከራ ነፍስ እንድታድነኝ አምናለሁ። ግን ፈቃድህ ያንተ ምንድን ነው አባቴ? ፈቃድህን ላድርግ ነው የመጣሁት ነው እኮ ክርስቶስ የሚናገር ያለው። ስለዚህ እዚህ ምድር ላይ የተፈጠርነው እኛ የእግዚአብሔርን ፈቃድ ለማድረግ ነው። የእኛን ፈቃድ እያደረግን ዳሩ የእኛ ፈቃድ አይደለም፣ የዲያብሎስን ፈቃድ እያደረግን የስጋን ነገር እያደረግን ዲያብሎስ አሸነፈን ማለት ነው። የእግዚአብሔርን ፈቃድ የሚያደርግ ግን ያው መንፈሳዊ ነው። መጽሐፍ ቅዱሱን በደንብ ይረዳዋል። የሚነገረው ነገር በሙሉ ሚስጥሩ ሁሉ ይገለጽለታል። ስለዚህ ፈቃድህን እናድርግ እንበለው። እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸው። አያችሁ፣ ደቀ መዛሙርቱም ተኝተዋል። አንደኛ ሌሊት ነው። በእርግጥ ሌሊት ነው። ሰው እኛ የምንተኛው ሌሊት ነው አይደል? መኝታ በነገራችን ላይ የመንፈሳዊ ድክመት ምሳሌ ነው። እንቅልፍ። ይህ ማለት ሌሊት አንተኛ አይደለም ያልኩት እኔ። እግዚአብሔር ስራ ሰጥቶልናል። መኝታ መተኛት እንደሚያስፈልግ አቅሙና ችሎታ ያለው ሰው ደግሞ እንቅልፉን መካከለኛ እንቅልፍ እየተኛ እንቅልፉን ቆጥቦ ጸሎት እያደረገ ሊበረታ ይችላል። ሲጸልይ እንቅልፉ ደግሞ ይቀንስለታል። እንቅልፍ 8 ሰዓት ስለተኛን አይደለም ጤነኞች የምንሆነው። እሱ ሳይንስ ነው የነገረን። አንድ ሰው በቀን ውስጥ 8 ሰዓት መተኛት አለበት የሚል አባባል አለ አይደለ? በሳይንስ ትምህርት ቤት እንደተማርነው። እሱ ሳይንስ ሰው ነው የነገረን እንጂ የእግዚአብሔር ቃል አይደለም። ብዙ ጊዜ የእግዚአብሔርን ቃል ሁለተኛ፣ የዓለሙን ቃል አንደኛ ስለምናደርገው የእግዚአብሔርን ነገር ለመረዳት እንቸገራለን። በጣም ነው የምንቸገረው። ስለዚህ ደቀ መዛሙርቱ ተኝተው አገኛቸው። መኝታ የስንፍና ምሳሌ ነው። የድካም ምሳሌ ነው። መንፈሳዊ ዝለት ማለት ነው። ጴጥሮስንም እንዲሁም ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች አለ፣ ሥጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየ። አያችሁ፣ ከጌታ ጋር አንድ ሰዓት እንኳን መጸለይ አልቻላችሁ ማለት እኛ አንድ ሰዓት እንኳን ለእግዚአብሔር አልሰጠነውም። ወደኛ ሕይወት ሁል ጊዜ ስለ ሐዋርያት ብቻ እያወራን መኖር የለብንም። ሐዋርያቶቹ ለእኛ ምሳሌነቱ ትምህርት ነው። እኛም ደቀ መዛሙርት አለ የእግዚአብሔር ልጆች ነን። አንድ ሰዓት እንጸልያለን በቀን ውስጥ በ24 ሰዓት ውስጥ አንድ ሰዓት። ይህ ማለት ጠዋት ግማሽ ሰዓት፣ ማታ ግማሽ ሰዓት ሊሆን ይችላል። ጠዋት 10 ደቂቃ፣ ከሰዓት 10 ደቂቃ፣ ማታ ደግሞ ግማሽ ሰዓት፣ እንዲህ እንዲህ እያደረግን ከፋፍለን መጸለይ እንችላለን። በዚህ መልኩ አንድ ሰዓት ለእግዚአብሔር አጣን።
ገንዘብ ለመሰብሰብ ሞልቶናል። ለመተኛት 8-9 ሰዓት እንተኛለን። ለአንዳንዶቹ ላይሰራ ይችላል ይሄ ነገር፣ ግን በአጠቃላይ ነው የምንማር ያለ ነው። እያንዳንዱ የየራሱ ሕይወት የተለያየ እንትን አለው የሚለው ነገር አለ። ግን ምን አላቸው? አንድ ሰዓት ከኔ ጋር መቆየት አልቻላችሁም፣ ወደ ፈተና ደግሞ እንዳትገቡ ተግታችሁ ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አላቸው። ስጋ አሁን የለበስኩት ስጋ የአዳም ስለሆነ ስጋ ደካማ ነው፣ መንፈስ ግን ጠንካራ ነው፣ ዝግጁ ነው። መንፈሳዊ ሰው ለዚህ እኮ ነው መንፈስ ቅዱስ ሲወርድልን አንፈራም። አሁን ግን መንፈስ ቅዱስ እንዲወርድልን አልተጋንም ነው። እንትጋ። እናንተ ቅዱስ ቁርባን የተቀበላችሁ ሰዎች ሰንከልከል አትበሉ፣ ግራ ቀኝ አትበሉ፣ ወደኋላ አትበሉ። ወደኋላ ማለት የለብንም። ወደ ላይ ነው ከፍ ማለት ያለብን። ወጣ ነው እንጂ ወረደ አይደለም። መውረድ የለብንም። ገነት ካለ አንድ ሰው በገነት ይጸናል ያገለግላል እንጂ እንዴት ወደታች ይወርዳል እንደገና ወደ ምድር? ስለዚህ ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለ። መንፈስ ኃይለኛ ናት። ለዚህ እኮ ነው አሁን መንፈስ ኃይለኛ ነው የምላችሁ ያለሁት። መንፈስን ለመረዳት ሀሳባችንን እንረዳው። በሀሳባችሁ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ መልካም ይሁን በሙሉ ለማድረግ አስቡት። ከዛ ወስኑ። በአንድ ጊዜ አያድግም የሆነ ነገር፣ አንድ ሁለት እያለን ነው የሚያድገው። በአንድ ጊዜ ሰግዳችሁ የማታውቁ ከሆናችሁ 7 ስገዱ። ሰባት በመስገድ ጸንታችሁ ከዛ እግዚአብሔር ራሱ መንፈሱ ስለሚመራችሁ ከዛ ደግሞ 7 ትጨምሩበታላችሁ። እንዲያረጋችሁ 41 ታደርሱታላችሁ። ቀስ በቀስ በአንድ ቀን በአንድ ወር ምናምን አልላችሁም። እኔ እናንተ እንደ ልምዳችሁና እንደ አእምሯችሁ እንደተቀበለው ከዛ 41 ስትበረቱ በመቶዎችና በሺዎች የሚቆጠሩ ሁሉ ልትሰግዱ ትችላላችሁ። ይህ በቀን አይደለም የምናገር ያለሁት፣ ለማክበድ እየተናገርኩኝ አይደለም። የምንማረው በሂደት ነው። አንድ ሁለት እያለን መጀመሪያ 7ን ታጸናለህ። 7 በመስገድ አንዴም ወርም ሊሆን ይችላል እንደየአቅምህ። አይ እኔ በቃ 7 ትንሽ ናት፣ 2 7 አረጋታለሁ ካልክ 2 7፣ 3 7 እንደዛ እያደረክ 41 ታደርሰዋለህ። ከዛ በ41 ደግሞ መጽናት፣ ጎበዝ መሆን 41። ለምን ሀሳባችን ስንፍና አንዳንዴ ስለሚመጣ፣ የስጋ ሀሳብ ስለሚመጣ፣ የስንፍና ሀሳብ። መንፈስ ግን ጠንካራ ነው። በቃ ነፍሳችን እኮ ናት ኃያል፣ መንፈሳችን እኮ ነው ጠንካራ። በነፍሳችን እኮ ነው ስጋችን የቆመችው እንጂ በስጋችን አይደለም ነፍሳችን የቆመችው። ነፍስ ገዢ ናት፣ ስጋ ግን ሊገዛት አይገባም። ስጋ ከገዛች ስጋ ደካማ ነው፣ መንፈስ ጠንካራ ነው። ደካማው መንፈሱን ጠንካራውን መንፈስ ከገዛው እንዴት ይሆናል? ነፍሳችን በስጋችን ከተገዛች ጉድ ፈላ። መንፈሳዊ ነገር አይረዳንም። በሌላ አባባል ሆድ ሲሞላ ራስ ይጎላል ይባላል። አመጋገባችን ሁሉንም በመጠን ኑሩ አይደለ? ጴጥሮስ ባለፈው አንደኛ ጴጥሮስ ምዕራፍ 4 ላይ ተምረናል። በመጠን ኑሩ የተባለው ሁሉ ነገር ልክ አለው። ስለዚህ መንፈስ ተዘጋጅታለች አለ። መንፈስ ጠንካራ ነው አለ። ስጋ ግን ደካማ ነው አለ። ሁለተኛም ጊዜ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ጊዜ እንደዚሁ ያንኑ ቃል ተናገረ። ከዚያም ወዲያ ወደ ደቀ መዛሙርቱ መጥቶ እንዲህ አላቸው፣ እንግዲህ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አሳልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል።
ከእናንተ አንዱ ዲያብሎስ ነው ብሏቸው ነበረ ባለፈው ካስታወሳችሁ። ከሐዋርያቶቹ አንዱ ከእናንተ አንዱ ዲያብሎስ ነው ብሏቸዋል። ጴጥሮስም የተገሰጸበት ሰዓት አለ። ጌታ ሆይ አይሁንብህ፣ አይሁንብህ፣ የሰውን ልጅ አሳልፎ ይሰጡታል በሚላቸው ጊዜ አይሁንብህ አትሞትም ሲል ነበር። ሂድ አንተ ሰይጣን ተብሏል። በዚህ ምን እንማራለን? ከዚህ ነገር ምን እንማራለን? ሰዎች ሰይጣን የሚሆኑበት ሰዓት አለ። የምናያቸው ሰዎች ሰዎች ይሁኑ እንጂ ግን ሐሳቡ መልካም የሚመስል ግን የሰይጣን ሐሳብ አለ። ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን ነገር አታስብምና እንቅፋት ሆነህብኛል ጴጥሮስ፣ ሂድ አንተ ሰይጣን ተብሏል። ስታዩት ጴጥሮስ ሰይጣን አይደለም አይደል? ሰዎችም እኮ እንደዚህ ነው። ጠባያቸው እየተቀያየረ የተቸገር ነው። ጠባያችን እየተቀያየረ የኛ ያልሆነውን ጠባይ እየያዝን የምንኖር ያለ ነው በዚህ ምክንያት ነው። እና በእውነት እግዚአብሔር ይታደገን። እንግዲህ አሳልፎ የሚሰጠኝ ቀርቧል አላቸው። እግዚአብሔር እስከዚህ ሰዓት አስተምሮናል። ለዛሬው በዚህ እናብቃና የሚቀጥለው እንገናኛለን። እግዚአብሔር በቸርነቱ ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። መዓልቱን ሌቱን የባረከ አሁንም ምሽቱን ሌቱን ይባርክልን። ቃሉን በልቦናችን ይጻፍልን። በማወቅ በድፍረት ባለማወቅ በስህተት የሰራነውን በደልና ኃጢአት ሁሉ ይቅር ይበለን እግዚአብሔር። ከሚመጣው በቸርነቱ ይጠብቀን። የእግዚአብሔር ፍቅር፣ ቸርነት፣ የእመብርሃን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት ዛሬም ዘወትርም በሁላችን ላይ ጸንቶ ይኑር። ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ። ሰላም ያገናኘን። ሰላም ሁኑ።